የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ የሰላም ሚኒስቴር የ9 ወር አፈጻጸምና የምክክር መድረክ ላይ ተገኝተው ለተሳታፊዎች የእንኳን ደህና መጣችሁ ንግግር ባደረጉበት ወቅት እንደገለጹት፣ ውጤታማ ስራን ለማስቀጠል ሰላም ከምንም በላይ አስፈላጊ ነው ብለዋል። በተለይም ክልሉ በቅርብ ጊዜ ከመመስረቱም ጋር በተያያዘ የሚነሱ ግጭቶችን ለመፍታት አመራሩ፣ የጸጥታ አካላት እንዲሁም አጎራባች ክልሎች ከጎናቸው መሆናቸውን ምክትል ርዕሰ መስተዳድሩ አመስግነው በዚህም አንጻራዊ ሰላም መምጣቱን ተናግረዋል።
ክልላችን ከተመሰረተ በኋላ የክልሉ መንግስት፣ የክልሉ ጸጥታ ኃይሎችና ጸጥታ ተቋማት በየደረጃው ያለው አመራር ይህንን ታሪክ ለመቀየር እንደዚሁም ደግሞ ህዝቡን ከስጋትና ከእርስ በርስ ግጭት ለማውጣት ባለፉት 6 ወራት ከፍተኛ ርብርብ አድርገናል። አጎራባች የሆኑ የኦሮሚያና የጋምቤላ እህት ክልሎች በሚዋሰንባቸው አካባቢዎችም ተቀናጅቶ በመስራት ትልቅ እገዛና ድጋፍ ለሰላም ስኬቱ አስተዋጽኦ አበርክተዋል። በዚሁ ሁሉ በጨቅላነታችን ወቅት እንዳንንገዳገድ ከጎናችን ለሆናችሁ ሁሉ ታላቅ ምስጋና በክልላችን ህዝብና መንግስት ስም ልናቀርብ እንወዳለን።
በአሁን ሰዓት እየታየ ያለው አንጻራዊ ሰላም በዘላቂነት ተጠናክሮ እንዲቀጥልም ሁሉም የበኩላቸውን ድርሻ መወጣት እንዳለባቸው ምክትል ርዕሰ መስተዳድሩ ጠይቀዋል።
በርብርባችን አሁን እየታየ ያለው አንጻራዊ የሰላም ሁኔታም ተስፋ ሰጪ ነው ብሎ መውሰድ ይቻላል። እየታየ ያለውን አንጻራዊ ውስጣዊ ሰላም ዘላቂነት እንዲረጋገጥ የፌዴራል ሰላም ሚኒስቴር የጀመረውን ድጋፍ አጠናክሮ እንዲቀጥል እንጠይቃለን።
ሰላም የሁሉም መሰረትና ሁሉም የሚስማማበት ከመሆኑም ባሻገር ብሔርና ቋንቋን የማይለይ በሁሉም ዘንድ ተፈላጊ በመሆኑ ለውጤታማነቱ ትኩረት ሊሰጥ እንደሚገባ የኢፌዴሪ ሰላም ሚኒስቴር ሚኒስትሩ አቶ ብናልፍ አንዱዓለም ተናግረዋል። የሰላም መደፍረስ መቼና እንዴት እንደሚከሰት የማይታወቅ፣ ፈጥኖም ከአንድ አካባቢ ወደ ሌላ የሚዛመት በመሆኑ ስለ ሰላም ሁሌ በማጠን ንቁ መሆን ከሁሉም ባለድርሻ አካላት እንደሚጠበቅ አስረድተዋል።
የሰው ልጆች እጅግ በጣም አብዝተው ከሚሿቸውና ከሚፈልጓቸው፣ ሊያጧቸው ከማይፈልጉ ነገሮች ምናልባትም በግንባር ቀደምትነት የሚጠቀስ ነው የሰላም ጉዳይ። ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይል፣ የተማረ ያልተማረ፣ ድሃ ሀብታም ሳይል፣ በብሔር፣ በቋንቋ፣ በሃይማኖት፣ በማንኛውም ሁኔታ ልዩነት ሳይኖረው ሁሉም የሰው ልጆች እጅግ በጣም አብዝተው የሚፈልጉት፣ ለአንድ አፍታም ቢሆን ሊያጡት የማይፈልጉት ነገር ነው ሰላም።
የሰላም እጦት በዓለም ላይም ጭምር የሚያሳድረው ተጽዕኖ ከፍተኛ በመሆኑ ችግሮች ወደ ግጭት ከመግባታቸው በፊት እንዲመክኑ ማድረግ እንደሚያስፈልግ የሰላም ሚኒስትሩ ገልጸው፣ የሚኒስቴር መስሪያ ቤቱ ተቋም የ9 ወር አፈጻጸም ሪፖርት ግምገማ ችግሮችን ፈትሾ ቀጣይ አቅጣጫ የሚቀመጥበት እንዲሆን ሁሉም ንቁ ተሳትፎ እንዲያደርጉ የሰላም ሚኒስትሩ አስገንዝበዋል።
የትኛውም አካባቢ የሚከሰት የሰላም ችግር የሁላችንም ችግር እንደሆነ አውቀን ይሄንን ችግር በቀላሉ manage ለማድረግ፣ ችግሮች ከመከሰታቸው በፊት ባሉበት እንዲቀሩ ለማድረግ፣ ወደ ግጭት ወደ violence ከመቀየራቸው በፊት እንዲመክኑ የማድረግ፣ በንቃት እነዚህን የመፈተሽ፣ የመመርመር፣ በእሱ ላይ የመስራት ጉዳይ የግድ ይላል።
የሰላም ሚኒስቴር ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጋር በመተባበር በሚዛን አማን ከተማ እያካሄደ ያለው የተቋሙ የ9 ወር አፈጻጸም ሪፖርት ግምገማና የምክክር መድረክ ለ2 ተከታታይ ቀናት ቆይታ የሚኖረው ሲሆን፣ የሚኒስቴር መስሪያ ቤቱን ጨምሮ 11ዱ ክልልና የሁለቱ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ኃላፊዎችና ባለድርሻ አካላት እየተሳተፉ ይገኛሉ።